እሺ ተውበት እንዳንተውበት የሚያግዱ ምንድን ናቸው? አጠር አጠር ላደርገው ኢንሻአላህ። መዋኒዑ ሚን ተውባ፣ አልመዋኒዑ ሚን ተውበቲ፣ እንዳንተውብት ከሚያግዱን ነገሮች ምን ምን ናቸው? እስኪ ተመልከቱ፣ እየተወያየን ነው የምናደርግ። አንደኛ ጡሉል አመል፣ አጉል ተስፋ። አላህ ይምረኛል፣ ካምፓስ graduate ሳደርግ ቀጥ ብዬ ሙልተዚም እሆናለሁ ይላል። እህታችንም ትዳር ስይዝ ነው ትላለች። ጡሉል አመል፣ ጁማዓ ሶላት ጀምራለሁ ይላል መስጂድ እንሂድ ስትለው፣ ከሮመዳን በኋላ ቀጥ ነው ምል ይልሃል። فهل تضمنت الحياة፣ ህይወትን ተማምነህባታል እንዴ? ጡሉል አመል፣ አጉል ተስፋ፣ በቃ ነገ እኖራለሁ የሚል ስሜት፣ ይህ ከተውባ ከሚያግደን ነጥቦች አንዱ ነው። ቶሎ ወደ አላህ እንዳንመለስ ከሚያግደን ነጥብ ውስጥ ነገ ተውብታለሁ። አሁን እርግጠኛ ነኝ ከዚህ ይሄን ዳዕዋ እንኳን የሰማን ሰዎች ምን ያህለን ወደ ቤት አሁን ሄደን ቶሎ የምንተውብተው ነገ እንዲህ ብለን ነው የምናዘገይ። ይህ ሰዎችን ቶሎ ወደ አላህ እንዳይመለሱና ቅድም የገለጽነውን ጸጋ እንዳያገኙ ከሚያግዳቸው ነጥብ ውስጥ ነው። አንድ ዑለማዎች ምሳሌ ሲሰጡ ምን ይላሉ? አንድ ዛፍ እንውሰድ ይላሉ። አንድ ወፍራምና ትልቅ ዛፍ ገና ለጋ ያለ ያ ዛፍ ለአንድ ጠንካራ ወጣት ልጅ ምን አሉት? ቁረጠው ይሄን ዛፍ አሉት። ይህ ወጣት ልጅ ምን አለ? ነገ ቆርጠዋለሁ፣ ነገ ደግሞ ሲሆን የዛሬ ዓመት ቆርጠዋለሁ አለ። ያ ዛፍ እየወፈረ እየሰፋ እየተለቀ ሲሄድ ይሄ ወጣት ልጅ እያረጀ እየሸመገለ ሲሄድ መቁረጥ ይችላል? አይችልም። ለዛ ነው አላህ Subhanahu Wa Ta'ala ይቁል
والذين إذا فعلوا فاحشة أو ظلموا أنفسهم ذكروا الله فاستغفروا لذنوبهم ومن يغفر الذنوب إلا الله ولم يصروا على ما فعلوا وهم يعلمون.
ወለዚነ ኢዛ ፈዓሉ ፋሒሻ፣ መጥፎ ፋሒሻ ወንጀል ሲሰሩ፣ አው ዘለሙ አንፉሰሁም ወይም ነፍሶቻቸውን ሲበድሉ፣ ዘከሩላህ አላህን ያስታውሳሉ፣ ፈስተግፈሩ ሊዝኑብህም ወደ አላህ ቶሎ ይመለሳሉ። ወመን የግፊሩ الذኑበ ኢላላህ ከአላህ ውጭስ ማንም ይምራል? ወለም ዩሲሩ መስፈርት አይችልም። እዛው ላይ አይዘወትሩ፣ ፈውረን ቶሎ ወጥተው ወደ አላህ ይመለሳሉ። አሁን መንገድ ላይ አይን ሐራም ላይ ይችላል ወይ ተሳስተ ሱብሒ አልፎ ልታነጋ ትችላል። ቶሎ ሰግድ፣ አስተግፊሩላህ ያ ረብ። ወለም ዩሲሩ እዛው ጋር ይዘወትሩ። ቤት ከሰራው በኋላ ነው ሪባ ማቆም የሚባል ፎርሙላ የለም ኢስላም ውስጥ፣ ፈውረን ነው። يقول الله تعالى አላህ ቁርአን ላይ ምን ይላል?
إنما التوبة على الله للذين يعملون السوء بجهالة ثم يتوبون من قريب فأولئك يتوب الله عليهم وكان الله عليما حكيما.
ኢነመ ተውበቱ ተውበት እኮ መሐርታ ከኔ ዘንድ አለላሂ ከአላህ ሊለዚነ ያዕመሉነ ሱአ ቢጀሃላ ወንጀልን ቢጀሃላ ሳያውቁ የሚሰሩ። ቢጀሃላ ማለት ጃሂሉ ነው ማለት ነው። ዚና ዚና መሆኑን ሳያቅ የሰራ ማለት ነው አይደለም። ቢጀሃላ ማለት ጀሃለ መቃም አላህ የአላህን ሀያልነት ረስቶ ወንጀል ውስጥ ይወድቃል ሰው አይደለም። ቢጀሃላ ማለት ተፍሲሩ ይሄ ነው። ልክ ይወድቅና ግን እዛው ላይ አይዘወትሩም። ثم يتوبون من قريب ቶሎ ይመለሳሉ። ምን ይላል አንድ ገጣሚ? ይህን ግጥም ሰውት ተዘወድ للذي لا بد منه فإن الموت ميقات العباد أترضى أن تكون رفيق قوم لهم زاد وأنت بغير زاد። سبحان الله። تزود للذي لا بد منه መምጣቱ የግድ ለሆነው ሞት ተዘጋጅለት። فإن الموت ميقات الميعاد ሞት የተወሰነ የተገደበ ጊዜ የተሰጠው ነው። ተግባባን? لا يستأخرون ساعة ولا يستقدمون። أترضى ትወዳለህ እንዴ أن تكون رفيق قوم የሰዎች ጓደኛ መሆን ትፈልጋለህ እንዴ? لهم زاد وأنت بغير زاد እነሱ ስንቃቸውን ትጥቃቸውን ይዘው ወደ አላህ ሲሄዱ አንተ ያለ ትጥቅ መሄድ ትፈልጋለህን እንዴ? ነገ ተወብታለሁ ሚል ሞቱል ፈጅአ ቢመጣብህስ ቢይዝህስ አላህ ድንገት ተግባባ። እኔ አንድ ታሪክ ልንገራችሁ። ወላሂ በዘመኑ የተከሰተ አንድ ታሪክ ነው። ሰውየው መኪናውን ይዞ እየሄደ ነው አስፋልት ላይ ሲሄድ የትራፊክ መብራት ይበራና ቀይ መብራት ሲበራ ፍሬኑን ይዞ ይቆማል። ይህ ሰው ቆሞ እያለ كانت البنيهة ይላል። ትንሽ ደቂቃ ነው የቆመ፣ ደቂቃም አይሞላም። ልክ አረንጓዴ መብራቱ ተቀይሮ ሂድ ሲባል ሌሎች መኪና ሲያልፉ እሱ እንደቆመ ነው። ምንድነው ብለው መጥተው ሲያዩት መሪው ላይ ተደግፎ ሙቷል። ይህ ሰው መውቱል ፈጅአ ድንገት ነው። አሁን እያየን ነው። ደም ብዛት አንቆት ይባላል። ምንን ታምናለህ? ወላሂ ምንም የሚታመን ነገር አሁን የለውም እኮ፣ እዛው ላይ ልትሞት ትችላለህ። ስለዚህ ሞት አላህ ዑምሩን የነገረው ሰው ነው ነገ ተውብታለሁ የሚል። ሙእሚን ፈውረን ነው። የቁሉ አላሁ ተዓላ አላህ ቁርአን ላይ ምንድነው የሚለው? ወሳሪዑ ተቻኮሉ ኢላ መግፊረት ሚን ረቢኩም ወደ ጌታችሁ ማህርታ ሩጡ። ሰውፈ ነገ አረገዋለሁ የሚባል جند من جنود إبليس ነው የሚባል የሸይጣን መሳሪያ ነው። ነገ ነገ ወዲያ ለወደፊት ይህ የሙስሊም ባህሪ አይደለም። طول الأمل አሳጥረዋለሁ። ሌላው موانع التوبة ከተውባ ከሚያግዱን ውስጥ الاستهانة بالذنب የምንሰራው ወንጀልን አቅሎ ማየት፣ ይቺ ምን አላት ብለህ ማለት። አላህ سبحانه وتعالى يقول في القرآن وتحسبونه هينا وهو عند الله عظيم። እናንተ የምትሰሩትን ወንጀል ትንሽ ነው ትላላችሁ፣ ከአላህ ዘንድ ግን ከባድ ነው ወንጀሉ። ሌላኛው ሶስተኛው ላሳጥረው الاتكال على عفو الإله ባል አላህን መሐሪ ነው ብሎ መደገፍ። ወንጀል ይሰራል፣ ለምንድን ነው ስትያት አላሁ ገፉሩ ረሒም ነው። ይህን አሁን እኮ ሰው የሚለው በቃ አላህ ገፉሩ ረሒም፣ ነዓም ገፉሩ ረሒም ወላኪነሁ ሸዲዱ ልዕቃብ። ራቢዓን አራተኛ ከመቶበት የሚያግደን ነገር አልየእሱ ሚን አልመግፊረቲ የአላህ እዝነት ተስፋ መቁረጥ። እኔ ወንጀል ሰርቼ እውነት አላህ ይምረኛል ነው? ይሄ ራሱ ተስፋ ለዛ አላህ ስብሓነሁ ወተዓላ ምን ይላል? ኢነሁ ላ የይአሱ ሚን ረውሒላሂ ኢላ አልቀውሙል ካፊሩን። ከአላህ ተስፋ የሚቆርጥ የለም ከሃዲያን ቢሆን እንጂ። ሙእሚን ተስፋ አይቆርጥም። ቅድም እንዳለው ቁል ያ ዒባዲ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ፣ ከአላህ እዝነት አይቆረጥም። ይህ ነው ይላሉ። ኻሚሰን አምስተኛው ወንጀሉን ሐቂቃውን አለመረዳት ይላሉ። ኢንሻአላህ።